ከመረጃዎቹ ጋር መሳፍንት ሸቴ። የህብረተሰቡን ደጀንነት በማጠናከር ሰላምና ደህንነትን ለማረጋገጥ በሁለንተናዊ መልኩ ዝግጁ መሆኑን የአማራ ልዩ ኃይል ሰንጥቅ ኮማንዶ ክፍለ ጦር አስታወቀ። ዘገባውን የልዩ ኃይል ኢንዶክትሪኔሽን ህዝብ ግንኙነት መምሪያ አድርሶናል፣ እንደሚከተለው ይቀርባል። የአማራ ልዩ ኃይል ኮማንዶ ሰንጥቅ ክፍለ ጦር ወትሮ ዝግጁነቱን እየፈተሸ ይገኛል። አሁን ለግዳጅ በተሰማራበት አካባቢ የተሰጠውን ተልዕኮ ከመወጣት ጎን ለጎን ሁለንተናዊ ብቃቱን የሚያሻሽል የአቅም ግንባታ ስልጠናዎችን አካሂዷል።
አሁን ባለብን ሀገራዊ ግዳጆች ሁኔታ ግድ ስልጠና መሰልጠን ስላለብን የምታዋቸው ስልጠናዎች እያካሄድን ነው። እነዚህ ልጆች እንደምታዋቸው ለተለያዩ ግዳጆች የተዘጋጁ በተለያየ ለከተማም ለገጠርም ሊያበቃ በሚችል ግዳጆች ያዘጋጀናቸው ልጆችን አሁን ትርኢት ያያችሁት።
ወታደሩም አሁን ያለው ቁመና የተስተካከለ ቁመና፣ የተስተካከለ ስብዕናና በዲስፕሊን የታነጸ ወታደር ለመገንባት ችለናል።
ክፍለ ጦሩ በግዳጅ ቀጠናው ይታዩ የነበሩ የሰላም ችግሮች እንዲፈቱም ከህብረተሰቡና ከአካባቢ ጸጥታ ኃይሎች ጋር በመቀናጀት በርካታ ውጤቶችን ያስመዘገበ ሲሆን በቀጣይም ይህን አጠናክሮ ለመቀጠል እየሰራ ይገኛል።
እኛ ልዩ ኃይሎች ከህዝብ ጋር ከፖሊስ ጋር በመሆን የአካባቢውን ማህበረሰብ አሁን ሰላም እንዲኖር፣ የሰላም ጸጥታው እንዲከበርለት በአስተማማኝ ሁኔታ አድርገንለታል።
እኛ የወጣነው ከህዝብ ነው፣ የምናገለግለውም ለህዝብ ነው። የህዝብ መሆናችንን ህብረተሰቡ በዛ አጋጣሚ እንዳይና ህብረተሰቡም ለኛ ያለውን image በዚሁ ተመልክቶ እንዲሄድ ከማድረግ አንጻር ነው።
ሃይማኖት አባትና ወታደር ድንበር አይገድበውም፣ ብሔር አይገድበውም፣ ዘር አይገድበውም። የሁሉም ህዝብ ወታደር ነውና ለሁሉም እኩልነት እንዲሰራ አደራ እያልኩኝ፣ መስዋዕት ስታደርጉ፣ ውጣ ውረድ ስትወርዱ፣ ተራራውን ቁልቁለቱን ብርዱን ስትቋቋሙ በጣም ለኢትዮጵያ ህዝብና ለአማራ ህዝብ ብላችሁ ነውና አደራ ከዚህ የበለጠ እንድትሰሩ ማለት ፈልጋለሁ።
በመቀናጀት ሰላም ትንሽ ትንሽ አግኝተናልና አሁንም ይህ ሰላም ሁልጊዜም እንዲቀጥል መልእክቴን አስተላልፋለሁ።
ለማንኛውም ለሚመጣው ግዳጅ ራሳችን አብቅተን ለግዳጅ ለሚሰጠን መንግስት ለሚሰጠን ለማንኛውም ግዳጅ ዝግጁ መሆናችንን ላረጋግጥ እፈልጋለሁ።
ሰላምን ለማስከበርና ሀገርን ከጠላት ለመከላከል የሚሊሻ ኃይሉ ዝግጁ መሆኑን የአማራ ክልል ሚሊሻ ጽሕፈት ቤት አስታወቀም። ጽሕፈት ቤቱ ከወረዳ እስከ ክልል ከሚገኙ የሚሊሻ አመራሮች ጋር በ2014 በጀት ዓመት እቅድ አፈጻጸምና የቀጣይ የ2014 በጀት ዓመት እቅድ አቅጣጫ ላይ ውይይት አድርጓል። ተስፋው ውበቴ ዝርዝር አዘጋጅቷል።
ሀገር በጠላት በተወረረች ጊዜ የአባቶችን የጀግንነት ነፍጥ አንግቦ ፊት ለፊት በመፋለም የሀገርን ደህንነትና የሕዝብን ሰላም ከሚያስጠብቁ የኢትዮጵያ የቁርጥ ቀን ጀግኖች መካከል የአማራ ሚሊሻ በግንባር ቀደምትነት ይጠቀሳል። የአማራ ሚሊሻ አሸባሪው ህወሓት ይዞት የመጣውን ሀገር የማፍረስ እኩይ ዓላማ በማክሰምና ወረራ በፈጸመባቸው አካባቢዎችም ከሌሎች የጸጥታ ኃይሎች ጋር በመሆን ጠላትን በመፋለም ክልሉንና ሀገሩን ነጻ ለማውጣት ከፍተኛ የሆነ የጀግንነት ተጋድሎ መፈጸሙን የአማራ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላክ አለባቸው ገልጸዋል።
የሚኒሻ አመራሩም ሚኒሻውም ከባቢውን እየተወ ያለውን ነገር ይዞ የሚችለውን ነገር በሙሉ አድርጓል። ከፍተኛ ጀብድ ፈጽመው መስዋዕት የሆኑ ወንድሞቻችን አሉ። ስለዚህ ሚኒሻው ባላዘጋጀንበት ጊዜ አገሩ ሲወረር ንብረቱን እየተወ፣ ቤቱን እየተወ፣ በጣም ብዙ ልጆቹን እየተወ ግንባር ለረጅም ጊዜ ቆይቶ ከፍተኛ ስራ ነው የሰራው።
ኮሎኔል በአምላክ አለባቸው አያይዘውም ሕግን በሚጥሱና የሕዝብን ሰላም የሚነሱ አካላትን በሕግ ጥላ ስር ለማዋል የክልሉ መንግስት በጀመረው የሕግ ማስከበር ተግባር ላይም ከአጋር የጸጥታ ኃይሎች ጋር ተቀናጅቶ እየሰራና ውጤት እያስገኘ ይገኛልም ብለዋል።
አካባቢውን መሀሉን ከማስተካከል አንጻር አሁን ሰሞኑን እያደረግን ያለነው ስራ አለ። በዚህ ላይ ከልዩ ኃይልና ከአድማ ብተና ጋር ከመደበኛ ፖሊስ ጋር በመሆን ወንጀለኞችን በመያዝ፣ ለምሳሌ ፍርድ ተፈርዶባቸው በጣም ብዙ ሰዎች ዝም ብለው ከተማ እየበጠበጡ ህዝቡን እያስቸገሩ የሚኖሩ ነበሩ። እነሱን በመያዝ፣ ከሰራዊቱ አገር ክደው ሸሽተው የሄዱ ልዩ ኃይሎች፣ መከላከያ፣ መደበኛ ፖሊስ በህግ አግባብ ነው መሄድ ያለባቸው እንጂ ዝም ብለው ወጥተው ሰራዊት ትተው መሄድ የሌለባቸው መሆኑን እንዲገነዘቡ ለማድረግ አንድ አካባቢ በመሰብሰብና በማስተማር ስራም ከፍተኛ ስራ ነው የሰራውና ይሄ አካባቢውን የሚበጠብጥ የሚያስቸግር ሰውም በመደበኛ ፖሊስ ጋር በመሆን የተሻለ ስራና ህግ የማስከበር ስራ በመስራት ሚኒሻው ነቅቶ ነው እየጠበቀ ያለው ሁሉን ነገር።
የአማራ ሚሊሻ የ2014 በጀት ዓመት የእቅድ አፈጻጸምና በቀጣይ 2015 በጀት ዓመት የእቅድ አቅጣጫ ዙሪያ ከወረዳ እስከ ክልል ከሚገኙ የሚሊሻ አመራሮች ጋር ውይይት ያደረገ ሲሆን የነበሩትን ድክመቶችና ጥንካሬዎች በግልጽ የዳሰሰ ውይይት በመሆኑ ቀጣይ እንድናስተካክል ጠቃሚ ሆኖ አግኝተነዋል ሲሉ በውይይቱ የተሳተፉ የሚሊሻ አመራሮች ገልጸዋል።
ያሉ ችግሮችን በተቋም ውስጥ ያሉ ችግሮችን ለመፍታት ጥረት እየተደረገ ያለበት ሁኔታ ነው ያለው። በተለይ የሚሊሻ ተቋም ትልቅ ኃላፊነት አለበት። ከዚህ ትልቅ የሀገር ኃላፊነት አለበት። የህልውና ዘመቻ ዝግጅት አለበት። ይህን ከማድረግ አንጻር በተለያዩ ስልጠናዎች ጭምር ያሳለፈበት የአካል ብቃት፣ የቲዎሪና አጠቃላይ ሁለንተናዊ ስነ ልቦና ዝግጅት ጭምር እንዲደረግ የታለፈበት ዓመት ስለሆነ ይህንን ጭምር ያካተተ የግምገማ አካል ስለሆነ በዚህ መንገድ የሚያጠናክርና የሚያዘጋጀን ውይይት ነው። ለቀጣይም ጭምር 2015 መስራት የምንችላቸውን ነገሮች እንድንዘጋጅ የሚያደርገን ውይይትና የአፈጻጸም ግምገማ ሆኖ አግኝቼዋለሁ።
ውይይቱ በጣም አስፈላጊ ነው። ያው ያለፈውን መነሻ አድርገን ለወደፊት ደግሞ ለ2015ቱ በጣም ተዘጋጅተን በጥሩ ሁኔታ እቅዳችንን አቅደን ወደ ስራ ለመግባት እንዲያመቸን ነው።
የሚሊሻ ኃይሉ ሰላምን ለማስከበርና በሀገር ላይ የሚመጣን ጠላት ለመከላከል በአካልም ሆነ በአእምሮ የዳበረ ኃይል መዘጋጀቱንና ቁርጠኛ መሆኑን በውይይት የተሳተፉ የሚሊሻ አመራሮች ገልጸዋል።
ማንኛውም የሚሊሻ ኃይል በፊት ከነበረው አደረጃጀት ክፍተት፣ ከሎጂስቲክስ አቀራረብ ከነበረው ክፍተት፣ ከመሪ ክፍተት ጭምር ተምረን አሁን ላይ በበቂ ሁኔታ ተዘጋጅተን እያንዳንዳችን ዞን ጭምር ኮታ ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። የአማራን ሕዝብ ለመተንኮስ፣ የአማራን ክልል ለመተንኮስ በየትኛውም አቅጣጫ በሰሜንም በምዕራብ አቅጣጫ የሚመጣውን ኃይል በጋራ ተረባርቦ ሰላም ለማስከበር ዝግጁነት እንዳለን ማረጋገጥ እፈልጋለሁ።
በአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን የሚዘጋጀው የጎንደርና የጎጃም ክላስተር የትራንስፖርት ቁጥጥር ተግባራት የሚገመገምበት መድረክ ተካሂዷል። ባህር ዳር ከተማ አስተናጋጅነት የተካሄደው የውይይት መድረክ በትራንስፖርት አገልግሎት ዙሪያ የተከናወኑ ስራዎችን ተመልክቷል። ስዩም መኮንን በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
በትራንስፖርት ተጠቃሚውና በአገልግሎት ሰጪው መካከል ያለው የትራንስፖርት ስራ በአግባቡና በሕግ መከበር ላይ ተመስርቶ እንዲከወን የተለያዩ ጥረቶች እየተደረጉ ቢሆንም በተገቢው መንገድ አገልግሎትን የማይሰጡና ሕግን የማያከብሩ የዘርፉ አካላት መኖራቸው፣ ደንብን ለማስከበር ደግሞ የሚያስችል ቁመና አለመስተካከልም አገልግሎቱን የተሟላ እንዳይሆን እንቅፋት ሆኖ ቆይቷል። ይህንኑ ችግር ለማስተካከልና ለዘርፉ መቃናት የሚበጀውን መፍትሄ ለማምጣት የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን በተለያየ ጊዜ የምክክር መድረክ ያዘጋጃል። ከሰሞኑን በባህር ዳር ከተማ የተካሄደውና የጎንደርና ጎጃም ክላስተር የትራንስፖርት አገልግሎት ሰጪ አካላትና ተቆጣጣሪ አመራርና ባለሙያዎች የተሳተፉበት መድረክ መካሄዱን የውይይቱ ተሳታፊዎች ከዝግጅት ክፍላችን ጋር በነበራቸው ቆይታ ነግረውናል።
ይሄ መድረክ በዋናነት የተዘጋጀው በክልሉ አመቻችነት ነው። የባህር ዳር ከተማ አስተዳደር አስተናጋጅ ሁነን ነው ያዘጋጀ ነው። እንደምታውቁት የትራንስፖርት ሕግ ማስከበር የሚቻለው አንድ ከተማ ወይም አንድ ቦታ ታጥሮ ሳይሆን በቅንጅት ነው። ምክንያቱም የሕግ ጥሰቶቹ ተሻጋሪ ናቸው። ስለዚህ በጎጃምም በጎንደርም ያሉ ይህን የሚመለከታቸው ተቆጣጣሪ አካላት፣ የትራንስፖርት ባለሙያዎች፣ የትራንስፖርት የስምሪት እና የማህበር አመራሮች እነዚህ በሙሉ ተቀናጅተው ስራቸውን የሚገመግሙበት መድረክ ነው።
ቀደም ብለን የጀመርነው ስራ ነው። ከአጎራባች የሆኑ ዞኖች በተለይ ምዕራብ አማራና የጎንደር ቀጠና ተብሎ ስንሰራ ነው የቆየ ነው። በአጠቃላይ ከተቀመጠው ግብ አኳያ የትራፊክ አደጋ መቀነስ ችለናል አልቻልንም፣ ማህበረሰቡ ተገቢውን አገልግሎት አግኝቷል አላገኘም የሚለውን የምንመዝንበት መድረክ ነው።
ውይይቱ ላይ በቀረበ ሪፖርት እንደተገለጸው ለትራንስፖርት አገልግሎት ስኬታማነት የሚጠቅሙ ተግባራት በመከናወናቸው ምክንያት ውጤት መገኘቱ ተገልጿል።
ባህር ዳር የቅንጅት ስራውን በራሱ ማለት ከሚመለከታቸው የጸጥታ መዋቅር ማህበራት፣ በተለይ ደግሞ የትራፊክ ፖሊስ፣ የትራንስፖርት ባለሙያና አመራሩ በቅንጅት ጥር 23 ጀምሮ ስራ ሰርቶ ነበር። አንደኛው ያው እንደሚታወቀው ከተማው በስታንዳርዱ መሰረት ከባጃጅ ነፃ ዋና ዋና መንገዶች ይሁን ተብሎ ውሎ ያደረ የከንቲባ ኮሚቴ ውሳኔ ነበር። ይህን አስፈጸምን። ሌላው የትራፊክ light ነው። ተጨማሪ የትራፊክ light ኦችን አሰርተናል። እነዚህ አሁን በቅንጅት ስራችን ተባብረን የከተማ አመራሩም የጸጥታ አካሉም እኛም ባለሙያውም ሁሉንም አስተባብረን ሰርተን ውጤት ያመጣናቸው ናቸው።
ትርፍ ናችሁ ተጭናችሁ ከመጣችሁ መንገድ እናስወርዳችሁና በእግራችሁ እንድትሄዱ እናደርጋለን የሚል ግንዛቤ ስለፈጠርን አሁን ማህበረሰቡ እምቢ አልጫንም፣ ከተጫንኩኝ መንገድ ላይ ያስወርዱኛል ተቆጣጣሪ አካላት፣ ስለዚህ ትርፍ ከምጫን ይልቅ ቶሎ አድርሳችሁ ተመልሳችሁ ውሰዱን የሚል አስተሳሰብ እየጨበጠ ነው ማህበረሰቡ። ይሄ አንድ ለውጥ ነው። ከዛ ውጭ ከታሪፍ ላይ ጭምር ሲጠይቋቸው አልከፍልም ብሎ ረዳት ሆኖ ሾፌሩን አምጣ ብሎ አንቆ ለመቀበል ጥረት እያደረግን ያለው እንግዲህ በሁሉም አካባቢ ባይሆንም ግን ጅምሩ አለ።
የትራንስፖርት ዘርፉን ውጤታማነት ወደ ኋላ የሚጎትቱ ችግሮች አሁንም ቢሆን እየተከሰቱ መሆናቸውም ታውቋል።
የነዳጅ በአካባቢው መጥፋት ያው ስግብግብ ነጋዴዎች የሚያደርጉት ስላለ ከሱ አኳያ ትንሽ አሁንም እንቅፋቶች አሉ። ከታሪፍ ላይ ማስከፈል ያው በጥቁር ገበያ ነው የገዛን እንደዚህ እንደዚህ የሚል እንትኖች ስላሉ እላፊ ክፍያ መጠየቅ አለ እና ይሄ አንድ ፈተና ነው። አሁን ያልፈታ ነው ችግር ነው። አሁን
Artificial የሆነ የነዳጅ እጥረት በአንዳንድ ማደያዎች፣ ሁለተኛ የትራንስፖርት እጥረትም ይሄኛውን ተሰልፈው ስለሚውሉ በተለያየ ምክንያት ከምድባቸው ከመስመራቸው ይወጣሉ። ስለዚህ ህብረተሰቡ እየተንገላታ ነው። ሌላው በዋናነት ደግሞ እየፈተነን ያለ የ mass ትራንስፖርት ከተማውን በሚመጥን ሁኔታ ለመዘጋጀት ባለሀብቶችን በዚህ ዘርፍ እንዲሰማሩ ጋብዘናል። ከንቲባ ኮሚቴው አውቶማቲክ ነው ውሳኔ የሚሰጠው። በእኛ በኩል ድጋፍ የምንሰጠው የክልል ትራንስፖርት ባለስልጣን ጥሪ እያደረገ ነው። ነገር ግን ይህን ገበያ ብሎ የሚመጣ እስካሁን ድረስ በባለሀብት ደረጃ አላገኘንም። ስለዚህ የመንግስት ደግሞ እንግዲህ መዋቅሩ በዚህ እጁ ማስገባት አለበት።
የቁጥጥር ስራዎችን ወጥ ሆኖ አለማጠናከር በተለያየ ጊዜ ሲከሰት መታየቱ ውጤቱን ሊያስቀጥል አይችልም የሚል ስጋት ከማህበረሰቡ የሚነሳ ሀሳብ መሆኑን አውቀናል። ችግሩ እንዳይከሰት ጠንክረን እንሰራለን፣ ተባብረንም ተግባራችንን እንፈጽማለን ብለዋል የዘርፉ ባለሙያዎች።
ሰሞነኛ የሆነ የትራንስፖርት ክትትልና ቁጥጥር የትም አያደርስም። ወጥ መሆን አለበት። እንደገና እንደ system ም መዘርጋት አለበት። አሁን ጥሩ ባህር ዳር ላይ የታየውና appreciate የሚደረገው የሆነ ጊዜ ላይ የጀመራችሁትን ትተውታላችሁ የሚል ነበረ። ግን መንገዶችን ነፃ ካደረግን መንገዶች ነፃ ሁነው መሻገር አለባቸው። የሆነ ወቅት ብቻ መሆኑ ያላስፈላጊ parking ቦታዎችን መጠቀም ትክክል አይደለም ካልነ እሱ ወጥ መሆን አለበት። ስለዚህ ያዝ ለቀቅ የሚያደርግ ስራ አንደኛ አሽከርካሪውንም ያዘናጋል። ጊዜ እያደባ ህግ የሚተላለፍ ነው የምናፈረው። በሌላ መንገድ ለታይታም የሚሆን የቁጥጥርና የስምሪት ሰራተኛ አያስፈልግም። ስለዚህ ሁሌ መገምገም አለብን። ግን እንደ trend ደግሞ ቀጣይነት መኖር አለበት። አሁንም የቅንጅት ስራ ግን ያስፈልገናል።
ዘርፉ እውነት ነው የሁሉንም ርብርብ የሚጠይቅ ነው። ማህበረሰቡ ሁሉም አካላት ተጠቃሚው ማህበረሰብ በአጠቃላይ ቁጥጥር ማድረግ አለበት፣ ክትትል ማድረግ አለበት እንጂ በውስን ተቆጣጣሪዎች ብቻ የሚስተካከል ዘርፍ አይደለም። ስለዚህ ባለሀብቱም ድርሻ መውሰድ አለበት፣ አሽከርካሪውም ድርሻ መውሰድ አለበት፣ የትራንስፖርት ተጠቃሚው ማህበረሰቡም ድርሻ መውሰድ አለበት። ከታሪፍ ላይ ሲጠይቋቸው ትርፍ ሲጫን ጥቆማ መስጠት አለበት። ያው ስልክ እንግዲህ እኛ አታችን እንበትናለን። ስለዚህ ጥቆማዎች መስጠት አለበትና ሁሉም ርብርብ አድርገን የትራፊክ አደጋ እንዳይደርስ መከላከል አለብን። ከዛ ውጪ ተገቢውን አገልግሎት ማህበረሰቡ እንዲያገኝ ሁላችንም ርብርብ ማድረግ ይገባል።
ከዚሁ መረጃ ጋር በተያያዘ ከመጋቢት ወር አንስቶ በንቅናቄ የተጀመረው የትራንስፖርትና የትራፊክ ሕግና ደንብ የማስከበር ተግባር ውጤታማ ለውጦች ተገኝተውበታል። በትንሽ የሰው ኃይል ሕግን የማክበርና ቁጥጥርን የማጠናከር ተግባሩ የመጣው ለውጥ መጠናከር እንደሚገባም ተገልጿል። በትራንስፖርትና ትራፊክ እንቅስቃሴ የሚጠበቀውን አገልግሎት በአግባቡ ለማበረከትና እንቅስቃሴው ማመቻ ያልሆኑ ችግሮችን የማስተካከል ሂደት ተጠናክሮ መቀጠል አለበት ተብሏል። የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ባዘጋጀው ውይይት መድረክ ላይ የተነሱ ሀሳቦች በአጭሩ ተከታትለን እንመለስ።
መጋቢት ወር ላይ በክልል ደረጃ የተቀናጀ የትራንስፖርትና የትራፊክ ሕግና ስታንዳርድ ማስከበር የንቅናቄ እቅድ orientation ከተሰጠ በኋላ ሁሉም ተመልሶ በርካታ ስራዎችን ሰርተናል። Really የትራንስፖርት ስራ ብዙ አይቆጠርም። ለውጡን በቁጥር ለመለየት ያስቸግራል። ግን ደግሞ ከቆጠርነው ማየትም እንችላለን። በአብዛኛው በደንበኛ satisfaction ላይ የሚመሰረት ስለሆነ ነው እንጂ ብዙ ለውጦች አሉ። በጣም ኮራ የሚያደርጉ በመስራታችንም ለውጥ ያየንበት እንደሆነ መጀመሪያ ላይ እዚህ ያለ ቤት በደንብ መውሰድ አለበት። Let us መጋቢትን እንውሰድ እና አሁን ላይ ያለንበትን ደግሞ እንውሰድ። ሰሞኑን በዚህ ሳምንት ከነዳጅ እጥረት ጋር በተያያዘ ያለ የመልካም አስተዳደር ችግር እንደተጠበቀ ሆኖ ብዙ የሚያረኩና የሚያበረታቱ ስራዎችን የሰራንበት ነው ብሎ መውሰድ ይቻላል።
ሌት ፍተሻ ያድራሉ፣ ቀን ደግሞ መደበኛ ቁጥጥራቸው ላይ ይገባሉ። ግን ያለን የሰው ኃይል እዚህ ግባ የሚባል አይደለም። ይሄን ይዘው እየሰሩት ያለው ስራ እጅግ በጣም ተስፋ ሰጪ፣ ሌሎቻችን በዚህ ልክ ብንስብ፣ አጎራባች ዞኖች በዚህ ልክ ተቀናጅተን ብንስብ የምንፈልገው ውጤት ላይ መድረስ እንደምንችል አመላካች ተስፋ ያየው በዞን።
በፊት እንደፈለገ የጎንደር መስመር ብንሄድ አሁን ደብረታቦር 200 ብር የተጫነበት ጊዜ አስታውሳል። ወረታ 100 ብር የተጫነበት ጊዜ አስታውሳል። እናዴት 50 ብር 60 ብር እስከ 100 ድረስ ዱርቤቴ ምን እናስታውሳለን። መንግስት እንደፈቀደለት ቆጥሮ ከመናኸሪያ ጀምሮ የፈለገውን ያህል ታሪፍ አስከፍሎ መሄድን ሙሉ በሙሉ ባናስቀርም ትርጉም ባለው መንገድ ግን ቀንሰናል። ባንሰራስ ኑሮ በእርግጠኛነት መናገር የሚቻለው በትራንስፖርት ሴክተሩ ህዝቡ ተስፋ የሚቆርጥበት ጊዜ ነበረ። በዚህ ወቅት ትርፍ መጫንም በተመሳሳይ 300 400 ድረስ በአንድ መናኸሪያ ወንበር ተራግፏል፣ መልሶ ይተካዋል። ግን መናኸሪያ ላይ አይናችን እያየ ይህን አናስተናግድም ብለን የሄድንበት በጣም ጥሩ ነበር።
በትልልቅ መንገዶች ላይ ቢታረሙ ብዬ የማስባቸው ትልልቅ መንገዶች አስፋልቶች ላይ ለማጅ እስከ መሰናክል እንጨቶች እየተተከሉ ሁሉ በትልልቅ በአዲስ ባሰራናቸው አስፋልቶች ላይ እየተሰራ ስልጠና እየተሰጠ ነውና ይሄ ትክክል ስላልሆነ ቢታረም። ሁለገብ ቁጥጥር ያለማድረግ ችግር አለ። ትርፍ ከተባለ ትርፍ ብቻ መቆጣጠር፣ አንድን ተሽከርካሪ ካስቆምኩት ከትርፍ ጀምሬ እስከ ቴክኒክ ብቃቱ ድረስ ሰባራ፣ ሰንጣቃ መስታወት፣ ቬልት፣ ሌሎችንም ቦሎ፣ ኢንሹራንስ፣ የሶስተኛ መድን ፈንድ እነዚህ ሙሉ ቁጥጥር አድርገን የመስደድ እንትናችን ላይ ደካማ ነው።
ግንዛቤ ፈጠራ መንገድ ደህንነት ሳይሰራ ቁጥጥር መሄድ ማለት ሌላ ፍለጋ ነው የሚመስለው። ስለዚህ ከተሞች ላይ ዞኖች ላይ የጎዳና ላይ የግንዛቤ ፈጠራ ስራ አይደል በጎ ፈቃደኞች በሙዚቃ በኮንሰርት ስም አድርጎ አስከፊ የሆኑ የትራፊክ አደጋ ቪዲዮዎችንም እኮ በማሳየት ጭምር መስራት እንችላለን። ከተሞች ላይ እንችላለን። የተለያየ ቦታ ላይ አሁን ባህር ዳር በጣም ምቹ ነው ለትራንስፖርት እንቅስቃሴ አስቸጋሪ የሆኑ መንገዶችን ለይቶ እንጨት፣ ዛፍ የመሳሰሉትን ማስወገድ፣ በክረምት በዝናብ ምክንያት ለማንሸራተት ደለል ፈጥሮበት አይነት መንገዶች ካሉ እሱን መለየት፣ speed breaker የሚያስፈልጋቸውን ለይቶ ማሰራት፣ ምልክት የጎደላቸውን ለይቶ ማሰራት። ስንት ዞን ነው በዚህ ልክ አሁን ሪፖርት የሚያደርገው? አሁን ለምሳሌ ደቡብ ጎንደር ጋሳኝ አካባቢ ያለው በጣም እኮ አስፋልት በቃ የግለሰብ ነው። በጉም ወቅት እኮ እንጨቱ ላይ ይወጣል፣ በቃ ይደፋል፣ ሰው ያልቃል። መንገዱ እኮ የኛ ነው። ይህን ደግሞ አጣናው ሊሰራው አይችልም። ባይዘው የቀበሌ ስራ አስኪያጅ ምን ይሰራል? የቀበሌ አስተዳደር ምን ይሰራል? በዚህ መንገድ አቀናጅተን ካላወረድነው ስለሚያስቸግር እና መንገዶችን ለትራፊክ ምቹ ማድረግ ላይ ከተሞች ላይ ደንብ ማስከበር አለ። አሁን በደንብ ትሰሩበታላችሁ። የጀመርነውን ስራ ማስቀጠል እንችላለን አንችልም የሚለው ላይ ነው። እኔ ትራንስፖርት ይህን ስራ ማሰሩ ከሆነ አሁን በዚህ መንገድ ስምሪትና መንገድ ደህንነት እና ትራፊክ ስራ እንዳልሰራችሁ እንድትቆጥሩት ነው የምፈልገው። ምን ስራ አላችሁ ታዲያ? ግንዛቤ ካልፈጠራችሁ፣ ህግ ካላስከበራችሁ፣ የመናኸሪያ ሰራተኛ መናኸሪያ ስታንዳርድ ካላስከበረ ይህን አጠናክሮ ከመስራት ውጭ አማራጭ የለንም። ይህን አለመስራት ስራን አለመፈለግ ነው። ኃላፊዎችም ሌላ ስራ የምትገመግሙ አይመስለኝም ይህን ካልገመገማችሁ። ስለዚህ የ sustainability ው ጉዳይ በደንብ ሊታሰብበት ይገባል የሚለው መወሰድ አለበት።
ታራሚዎችን በማረምና ማነጽ ለሚከናወነው ተግባርና ውጤታማነት የማረሚያ ቤቶች ደህንነት አስተማማኝ ሁኔታ ማስጠበቅ ይገባል ተብሏል። የአማራ ክልል ማረሚያ ቤቶች ኮሚሽን ታራሚዎችን አያያዝ በአግባቡ ለመምራት የጥበቃ ተግባራትን ከወቅቱ ጋር አገናዝቦ ለማከናወን የሚያስችል ስልጠና ሰሞኑን ለማረሚያ ቤቱ አመራሮችና ባለሙያዎች አዘጋጅቷል። የጥበቃና ደህንነት ተግባር በአግባቡ ለማከናወን የሚያስችሉ ውስጣዊና ውጫዊ ችግሮች እየተከሰቱ መሆኑንም በስልጠናው ተጠቅሷል። በማረሚያ ቤቶች የሚፈጠሩ የደህንነት ችግሮችን ቀድሞ ለመከላከልም ሁሉም አካላት ኃላፊነታቸውን ሊወጡ ይገባል ተብሏል። በማረሚያ ቤት ሰራተኞች ስነ ምግባር መጓደል ምክንያት የሚከሰቱ ችግሮችን ለማስተካከል እንዲያስችል ታስቦ ስልጠናው መሰጠቱ ተወስቷል። ለክረምት ወቅት የሚሆን የጥበቃ አደረጃጀትን መፍጠርም እንደሚገባ ተጠቁሟል። ከስልጠናው በኋላም ጥበቃና ደህንነት ስራዎች ላይ የሚታዩ ክፍተቶችን መሙላትና የስልጠናውን ግብ የመገምገም ስራ እንደሚቀጥል የአማራ ክልል ማረሚያ ቤቶች ኮሚሽን ሕዝብ ግንኙነት ዳይሬክቶሬት የላከልን መረጃ ያመለክታል። ተመልካቾቻችን ለዕለቱ የተዘጋጁት የፖሊስ መረጃዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶች ይቀጥላሉ። እኔ ከወዲሁ ልሰናበት። መልካም ጊዜ።